ትንሽ ሙዚቃ ነገር እንጫወትና እንለያይ። እኛ ሀገር ላይ ብዙ ዘፈኖች ተዘፍነዋል፣ ከላይ ጀምሮ እስከታች። ለምሳሌ አይን ላይ አይኖማ የማነሽ አይኖማ አይኔ ሁል ጊዜ አይኔ የፈለገሽ ነው። ወረዱ ወደ አፍንጫ። ደሞ ያፍንጫዋ የጸበል ኩስኩስት ያዘንባል ከንፈሯ ማርና ወተት። ከንፈር ላይ ደረሰች። ከንፈርሽ ከከንፈሬ ተገጣጠሙ ከከንፈርሽ ላይ ጽጌረዳ ያቆማሉ ብሎን አሰብን፣ አላቆሙ። አንገት ላይ ወረዱ። ደሴ ላይ ደሴ ላይ ነው ቤቷ ናሄ ደሴ ላይ ደሴ ላይ ነው ቤቷ የሚያምረው አንገቷ። አንገት ላይ ይቆማሉ ተብሎ ሲጠበቅ ወደ ጡት ወረዱ። አላቆሙም። ከአድማስ ወዲያ ማዶ ምስራቅ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ በራቁት ደረቷ ተገትሮ ጡቷ። አየህ አላቆሙም። ወረዱ ወደ ታች እንደገና ያቆማሉ ብለን ስንጠብቅ ሆዴ መላ መላ ሆዴ ሆዴ መላ መላ ሆዴ አንቺዬ ምን ይምጣ ሆድዬ ምን ይምጣ ሆድ አልበቃ ብሏቸው ውስጥ ገቡ። እንዲያና ለባለህ ለባለህ እንዲያና ለባለህ ለባለህ አምሳያም የለህ እና አንጀቴ ላይ ተኝተህ አልወጣ ላይ መውደድህ ሽሩሩ አላቆሙም። ሆድ ውስጥ እንደገቡ ናቸው። አንቺ ልቤ እኮ ነው ስንቅሽ ይሁን ያዥው አንጀትሽ ሲታጠፍ ምሳ ብለሽ ጋብዥው። ሆድ ላይ ያቆማሉ ብለን ስናስብ የአሁን ዘፋኝ መጣ። ከኋላዬ ከኋላዋ እንዴት ክፍልፋዋ ሸንተረሯ የሚል ዘፋኝ እንዴ! ኧረ እንዴ የምሬን እኮ ነው። ይሄ ሰውዬ ካልተመከረ ነገ ከፊት እንደሚመጣ ታውቁ። ዛሬ ከኋላ እንደኛ እኮ ብዙ ነገር እናውቃለን። አሁን የድሮ ላይ ዘፈን ስሜት ሁሉ አለ። ለምሳሌ ዘፋኙ አንቺ የነይ ማለዳ የኔ ዓለም ነይ ማለዳ መውደድ የኔ እንግዳ፣ ሴቷስ አንተ የና ማለዳ የኔ ዓለም ና ማለዳ መውደድ የኔ እንግዳ። አሁን ማለዳ የሚቀጥር የለም። ላግኝሽ ማታ ማታ ምን ሊያረጋት ነው? ማታ ቀን ያ ሁሉ ሰዓት እያለ ማታ ቀጥሮ ምንድን ነው የሚፈልገው? እውነቴን እኮ እ እኔ አንዳንዴ በጣም የሚገርመኝ ነገር ስላለ ነው ሙዚቃ ላይ። ለምሳሌ አንዳንድ ዘፋኞች አሉ በማያስቆጭ ነገር ምር ብሎ ተቆጭተው ሄደች አሉ ከቤቴ በላይ አይኗን ሳላይ ትሄዳ። ከቤት በላይ ያለው ጣሪያ ነው ወይ እርግብ ወይ ድመት ነች ሴትዮ። ምን ታደርግለታለች? ሌላው ደግሞ ምርር ብሎ የሚዘፍን ዘፋኝ ሳልነካው ሳልነካው ገላሽን አልሞት አደራሽን እንዴ ምንድን ነው ለገላ እንዲህ መሆን እንዴ? ይሄ ይሻላል እንደውም ሌላ የባሰ ሌላ። አሁን የኔ አሟሟት አሟሟት ነው ወይ? አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት ለአንዴ እንኳ ሳላይ የልጆቹን ወግ ማድረግ ነው ማየት። ምን ያደርጋል ጡት እንዴ? እየተበላሸ ያለው እኮ ወገን እንደዚህ ነው። አንዳንዴ ምን ይገርመኛል መሰላችሁ ከዘመን አንጻር ለምሳሌ ኢትዮጵያ ውስጥ መስተካከል ይኖርበታል ብዬ አምናለሁ። ግን ገዳይ የሚከበርበት አገር ነው ከድሮ አመጣጡ ጀምሮ አይደለም። ገዳይ ገዳይ ያልሽውን አባትሽ አይገድል አርሶ ያብላሽ እንጂ ሆድሽ እንዳይጎድል። ገበሬ አይከበርም፣ መግደል አለበት። 80 ሰው ፈጅቶ ምናምን መምጣት አለበት ማለት